4 ኪሎን ጃፓን ያስመሰለው የምድር ስር የቅንጦት ፕሮጀክት። አዲሷ መዲናችን አዲስ አበባ ስምና ክብሯን በሚመጥን ደረጃ ዘመንን የዋጀ አስደማሚ ገጽታን ተላብሳለች። ከተማዋ በአስደማሚ ፍጥነትና ጥራት በመታደስ ወደ የሚመጥናት ከፍታ በአዲስ ገጽታ እየተዋበች ነው። የአፍሪካ መዲናና የዓለም አቀፍ ዲፕሎማቶች መቀመጫ እንደመሆኗም ወደ ትልቁ ከፍታዋ በአስደማሚ ፍጥነት እየገሰገሰች ተምሳሌታዊ ብልጽግናዋን እያጸናች ትገኛለች። በተለይም ዘመን በዋጀ የዘመኑ ትውልድ የአርበኝነት ትጋት ማሳያ የሆነው የኮሪደር ልማት ተአምራዊ የሚባል ገጽታን አጎናጽፏታል። በዚህም እንደሚታወቀው በአንድ ዓመት ውስጥ ብቻ በከተማችን የተለያዩ እጅግ በርካታ ግዙፍ ፕሮጀክቶች ተገንብተው ለህብረተሰቡ አገልግሎት በመስጠት ላይ ናቸው። በዛሬ መሰናዳችን ወደ እናንተ ውድ ተከታታዮች ለማድረስ የመረጥነው አዲስ አበባ ልክ እንደ ጃፓን ሀገር የምድር ስር አስደማሚ ቅንጦት መዝናኛዎች በሀገራችን አዲስ አበባ 4 ኪሎ አካባቢ ተገንብቶ ከሰሞኑ ለአገልግሎት ክፍት የተደረገ የ4 ኪሎ ፕላዛ የምድር ውስጥ መተላለፊያና የመዝናኛ ስፍራ የቅንጦት ፕሮጀክትን የምናደርሳችሁ ይሆናል። በቆይታችንም ይህ ለሀገራችን ኢትዮጵያ የመጀመሪያ የሆነው የምድር ስር የቅንጦት ፕሮጀክት ምን ምን ግዙፍ ማዕከላት እንዳሉ ጨምሮ በስፍራው ተጨማሪ እየተሰሩና እየተሰሩ የሚገኙ አነጋጋሪ ትልልቅ ፕሮጀክቶችን የተለያዩ መረጃዎችን የምናጋራችሁ ይሆናል። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦች፣ እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮን like ማድረግ ቤተሰቡን ይወዳጁ እያልን ወደ መረጃው እናሸጋግራችሁ። ይህ አዲስ አበባን በተለይም ደግሞ 4 ኪሎን ጃፓን ያስመሰለው የምድር ስር የቅንጦት ፕሮጀክት ለሀገራችን ኢትዮጵያ የመጀመሪያ የሆነ የ4 ኪሎ ውስጥ ለውስጥ መንገድ ግዙፍ ፕሮጀክት ነው። ይህ ግዙፍ የምድር ስር ፕሮጀክት ከሰሞኑ ስራ የጀመረ ሲሆን በዚህ ግዙፍ አስደማሚ የ4 ኪሎ ፕላዛ የምድር ውስጥ መተላለፊያና የመዝናኛ ስፍራ የቅንጦት ፕሮጀክትም የተለያዩ ግዙፍ ማዕከላት ተገንብተዋል። ይህም ልክ ወደ ምድር ቤቱ በደረጃ ስትወርዱ የተለያዩ ብዛት ያላቸው ሱቆች፣ የቡና መሸጫ ካፍቴሪያዎች፣ ሊፍት ያለው ሲሆን ከሰሞኑ ምግብ ቤቶች ስራ እንደሚጀምሩም ተነግሯል። ቦታው የምድር ውስጥ መሸጋገሪያ ሲሆን ይህ ስፍራ እጅግ የተዋበ ያጌጠና ለዓይንም እጅግ ማራኪ የመዝናኛ ስፍራም ነው። የ4 ኪሎ ፕላዛ የምድር ውስጥ መተላለፊያና የመዝናኛ ስፍራ በመዲናዋ በኮሪደር ልማት የተገነባ ሲሆን ይህ አስደማሚ ፕሮጀክት ለመዲናዋ አዲስ ገጽታን ያላበሰ በተለይም ለ4 ኪሎ ልዩ መገለጫ ሆኗታል። ከተማዋን ውብ፣ ጽዱና ለነዋሪዎቿ ምቹ ለማድረግ የኮሪደር ልማትን ጨምሮ ዘርፈ ብዙ ስራዎች እየተከናወኑ ነው። ይህ ለምረቃ የበቃው የ4 ኪሎ ፕላዛ የምድር ውስጥ መተላለፊያና መዝናኛ ስፍራ ፋይዳው የላቀ መሆኑንም ከሰሞኑ በምረቃ ስነ ስርዓቱ ወቅት ተነግሯል። እንደሚታወቀውም አካባቢው ከዚህ ቀደም ለተሽከርካሪ፣ ለእግረኞችና ለአካል ጉዳተኞች መተላለፊያነት አስቸጋሪ እንደነበረም የሚታወስ ሲሆን አሁን ችግሩን በመቅረፍና ዘመናዊነቱን በጠበቀ መልኩ ይህ የቅንጦት ፕሮጀክት ተገንብተዋል። በዚህም አካል ጉዳተኞችን በቀላሉ መተላለፍ የሚችሉበት የሊፍት መጓጓዣን በስፍራው ላይ ተገጥመዋል። በውስጡም የሀገር ውስጥ አልባሳት፣ መዋቢያዎች፣ ወርቅና ብር መሸጫ ቤቶች፣ የስልክ መሸጫዎች፣ የፈጣን ምግብ አገልግሎትና መሰል የንግድ አገልግሎቶችም ተጀምረዋል። ይህ መሆኑ ደግሞ ለበርካታ ዜጎች የስራ እድል በመፍጠሩ ምክንያት በርካቶችም የገቢ ምንጭ በማግኘት ላይ ይገኛሉ። በተጨማሪ መተላለፊያና የመዝናኛ ስፍራው በአካባቢው ያለውን ከፍተኛ የህዝብ መጨናነቅ ታሳቢ ያደረገ ብቁ አገልግሎት እንዲሰጥ ሆኖ የተገነባም ነው። ስፍራው እግረኞች በቀላሉ የሚያልፉበት ብቻም ሳይሆን አረፍ ብለው የሚዝናኑበትና የተለያዩ ማህበራዊ አገልግሎት የሚያገኙበትም ነው። የአዲስ አበባ ፈጣንና ዘመናዊ ግንባታዎች የኢትዮጵያን እድገትና ብልጽግናን የሚያንጸባርቁ ናቸው። በአዲስ አበባ የተከናወኑ የኮሪደር ልማቶችና ሌሎች ዘመናዊ ትልልቅ ግንባታዎች ኢትዮጵያ ሀገራችን ምን ያህል በግንባታ ስራዎችና በፈጠራ ልቃ መሄዷን ማሳያ መሆናቸውና በከተማዋ እየታየ ያለው ፈጣን የልማት እንቅስቃሴዎች በቀጠናው እንደ ምሳሌነት ተወስዶ ማደግ እንዳለበት የተለያዩ የውጭ ሀገር መገናኛ ብዙኃንን ጨምሮ በርካታ የሀገር ውስጥ ሚዲያዎች በስፋት ዘግበዋል።
እንደሚታወቀው በ4 ኪሎ ሌላ በአዲስ አበባ ከተሰሩ የኮሪደር ልማቶች ለየት ያለ ተአምረኛ የኮሪደር ልማቱ የጀርባ አጥንት የሆነ ፕሮጀክት የ4 ኪሎን መልክ ይቀይራል የተባለ ግዙፍ የ parking ና የታክሲ ተርሚናል ፕሮጀክትን በስፍራው በመገንባት ላይ ይገኛል። ይህ ፕሮጀክት ታምረኛ የተባለው አስደማሚ ፕሮጀክት ከኮሪደር ልማት ፕሮጀክቱ ዋነኛውና ትልቁ ፕሮጀክት መሆኑም የተነገረ ሲሆን ፕሮጀክቱ ከድል ሐውልት ወደ 5 ኪሎ ሲጓዙ በስተግራ ጫፍ ላይ የሚገኝ ነው። ይህ በ30 ሺህ ካሬ ሜትር ላይ የተገነባ የሚገኘው አስደማሚ ፕሮጀክት ሲጠናቀቅ ሶስት ወለሎች ይኖሩታል የተባለም ሲሆን ይህም የታክሲና አውቶቡስ ግዙፍ ዘመናዊ ተርሚናል፣ የተሽከርካሪ ማቆሚያና የህዝብ የተለያዩ የመዝናኛ ስፍራዎች፣ ካፍቴሪያዎች፣ የህፃናት መጫወቻ ብሎም ደግሞ የተለያዩ አዳዲስ ዘመናዊ ማዕከላት ይኖሩታልም ነው የተባለው። በመሆኑም ይህን ግዙፍ ፕሮጀክት በፍጥነትና በጥራት እየገነባ ያለው የቻይናው ግዙፍ ኩባንያ ጂያንግሱ ኢንተርናሽናል ኢኮኖሚክና ቴክኒካል ግሩፕ ነው። ይህ ፕሮጀክት ግንባታው ከተጀመረ 5 ወር ሊሞላው ሲሆን አሁን ላይም በምስሉ ላይ የምትመለከቱት ደረጃ ላይ ደርሷል። ይህ የኮሪደሩ የጀርባ አጥንት የተባለው አስደማሚ ፕሮጀክት ሲጠናቀቅ በ4 ኪሎ ጎዳና ላይ ተሽከርካሪን ቆሞ ማየት ዘበት ነው። በተጨማሪም ይህ ፕሮጀክት ተገንብቶ ሲጠናቀቅ አዲስ አበባችን እንደ ስሟ ውብና ከአፍሪካ ተመራጭ ከተማ የሚያደርጋት ብሎም ደግሞ ለእግረኞችም ለተሽከርካሪዎችም እንዲሁም ደግሞ በተለያየ ጊዜ ለምታስተናግደው ዝግጅቶች ደረጃውን የጠበቀች ከተማ የሚያደርጋት፣ ከዚህም በተጨማሪ ለነዋሪዎቿ ምቹና ዘርፈ ብዙ አገልግሎቶችን የምትሰጥ ውብ ከተማ ትሆናለችም ተብሏል። በዚህ አስደማሚ የኮሪደር ልማት መዲናችን አዲስ አበባን ለነዋሪዎቿ ለሀገርና ለዓለም አይን ማረፊያ ለማድረግ ብዙ ስራዎች ተከናውነዋል። እንዲሁም ደግሞ አሁንም በርካታ ስራዎች በመከናወን ላይ ይገኛሉ። በተለይም ማታ ላይ መዲናችን አዲስ አበባ የአደባባይ መንገዶቿ፣ የምሽት ላይ መብራቶቿ የከተማዋን ስም የሚመጥኑ ሆነው ተሰርተው አዲስ አበባን ማታ ላይ ዱባይ አስመስለዋታል። ለዚህ ማሳያ የአዲስ አበባ እምብርት የሆነችው ፒያሳና ቸርችል ጎዳናን፣ ሜክሲኮን፣ 4 ኪሎን፣ መገናኛን፣ ቦሌና ሌሎች አካባቢዎችንም መጥቀስ ይቻላል። እኚህ ማራኪ ስፍራዎች በተለይ ማታ ላይ ለመዲናችን አዲስ አበባ ሌላ ገጽታን የሚያጎናጽፏትና ኢትዮጵያ ውስጥ መሆናችንን ራሱ የሚያጠራጥሩ ናቸው። አዲስ አበባን እንደ ስሟ አዲስና ለነዋሪዎቿ ምቹ እንድትሆን ባለፉት 6 የለውጥ ወራት በርካታ ስራዎች መከናወናቸውም የሚታወቅ ነው። እንደሚታወቀው በገበታ ለሀገርና በገበታ ለሸገር ፕሮጀክቶች የቱሪዝም መዳረሻዎችን ማልማትና ከተማዋን ማስዋብ ልዩ ትኩረት የተሰጣቸው ጉዳዮች ናቸው። በቅርብ ጊዜ በአዲስ አበባ የተጀመረው የኮሪደር ልማት ለከተማዋ ውብና አዲስ ገጽታን ከማላበሱም በተጨማሪ የዜጎችን ምቹና ንጹህ አካባቢ የመኖር መብትን ያስከበረ መሆኑንም በተግባር ያሳየን ነው። በተጨማሪም ከተማዋ ከሌሎች ዓለም አቀፍ ከተሞች ጋር ተወዳዳሪ እንድትሆንና የአፍሪካ መዲናነቷን አስጠብቃ ለመቆየትም የኮሪደር ልማቱ ትልቅ ሚና ይኖረዋል። እንግዲህ ከዚህ በተጨማሪም የአዲስ አበባ ከተማ አስተዳደር ሁለተኛው ምዕራፍ የኮሪደር ልማት እንደ ኮዬ አደባባይ፣ ጎሮና ሰሚት ባሉ የከተማዋ መግቢያና መተላለፊያ ላይ በሚገኙ አካባቢዎች ግንባታ መጀመሩም የሚታወቅ ነው። በአጠቃላይ 43 ኪሎ ሜትር ርዝመት የሚኖረው የሁለተኛው ምዕራፍ የኮሪደር ልማት ቦሌ ለሚ ኩራና አቃቂ ቃሊቲ ክፍለ ከተሞችን ያካተተ መሆኑም ተነግሯል። ሁለተኛው ምዕራፍ ግንባታ በአምስት መስመሮች ላይ የሚከናወንም ነው። ይህ መስመርም 14.8 ኪሎ ሜትር የሚሸፍን መሆኑም ተነግሯል። ከቦሌ ካርጎ ቡልቡላ ኮዬ አደባባይ የሚደርሰው ሁለተኛው ረዥም መስመር ደግሞ 12.8 ኪሎ ሜትር ርዝመት ያለውም ነው። በሁለተኛው ምዕራፍ ውስጥ በተካተቱ አካባቢዎች ላይ የሚከናወነው የኮሪደር ልማት እንደ መጀመሪያው ምዕራፍ ሁሉ የእግረኛ መንገድን የማስፋት ውጥንን ያለመ ነው። በዋና መንገድ ጠርዝ ላይ የሚገኙ አካባቢዎች የ10 ሜትር ስፋት እንደሚኖራቸውም ተነግሯል። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦች፣ የዛሬ ዝግጅታችን ይህን ይመስል ነበር። ባደረስናችሁ መረጃ እንደ ተደሰታችሁበት ተስፋ እናደርጋለን። የዛሬውን አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ደግሞ እናንተን ይጠቅማሉ ብለን የምናስባቸው መረጃዎች ይዘን እንቀርባለን። ቪዲዮ like፣ ቻናሉን subscribe በማድረግ የደውል ምልክቱ መጫኑን እንዳይረሱ። በቀጣይ ቪዲዮ እስከምንገናኝ ሰላም ለሀገራችን ይብዛ።